ሰላም የብርሃን ሚዲያ ተከታታዮች እንደምናችሁ። ዛሬ ደግሞ ቆንጆ እና የሚጣፍጥ የአነባበሮ አሰራር ይዤ መጥቻለሁ። መጀመሪያ አንድ ብርጭቆ ውሃ እናደርጋለን። ከዛ ዱቄት፣ እኔ የተጠቀምኩት የፎርኖ ዱቄት ሲሆን እናንተ የፈለጋችሁት መጠቀም ትችላላችሁ። ጥቁር አዝሙድ፣ ሰሊጥ፣ ጨው አድርገን በደንብ ማማሰል። በደንብ ከማሰልን በኋላ እርሾ እንጨምራለን። እርሾ ካደረግን በኋላ በደንብ ቀጠን እስኪልልን በደንብ አድርገን ቀጠን ሲል እናማስላለን። በደንብ አማስለን ከዛ ለ10 ደቂቃ እናቆየዋለን፣ ትንሽ ኩፍ እስከሚልልን ማለት ነው። ኩፍ ካለ በኋላ ከ10 ደቂቃ በኋላ እንደዚህ እንደምታዩት ኩፍ ይላል። ከዛ መጥበሻችን ትንሽ ጋል እናደርገውና መጥበሻችን ላይ መጋገር ማለት ነው። ቆንጆና ለስለስ ያለ አነባብሮ ሆኖ ይሰራልናል። ከዛ ትንሽ ጋል ያለ መጥበሻው ላይ ላዩ ላይ መጋገር። ከዛ ከጋገርን በኋላ እናወጣለን። ሁለተኛውም እንደዛ እንጋግራለን። እላዩ ላይ የሚደረብ ማለት ነው። እላዩ ላይ እንደርባለን ሁለተኛውን። ቆንጆና የሚጣፍጥ ቀላል የሆነ እናንተ በፈለጋችሁት ዱቄት መስራት ትችላላችሁ። እኔ እንደነገርኳችሁ በፍርኖ ዱቄት ነው የሰራሁት። ከዛ እላዩ ላይ የሚቀባው ቅቤና በርበሬ አዘጋጅቻለሁ። እኔ ቅቤና በርበሬውን እላዩ ላይ ፈሰስ አደርግበታለሁ። የማትፈልጉ ሰዎች ግን በዘይትም መጠቀም ትችላላችሁ። ዘይት አድርጋችሁ መጠቀም ትችላላችሁ። እኔ በቅቤ ሲሆን ስለምወድ ነው። ቆንጆና የሚያምር ቀላል ለመስራት ቀላል የሆነ አነባብሮ የትም ቦታ ሆናችሁ መስራት የምትችሉትን ማለት ነው። እንደምታዩት ለስለስ ያለ በጣም ቆንጆ የሆነ ነው። Like፣ subscribe እያደረጋችሁ አበረታቱን ውድ ቤተሰቦቼ አመሰግናለሁ። ያው እዩት፣ ሲበላ ለስለስ ያለ ነው። ሞክሩት።